ሰላም ውድ የአርዲ ቤተሰቦች፣ ይህ በጤና ይደጉ የተሰኘው ፕሮግራማችን ነው። በዛሬው ፕሮግራማችን በሌላ የጤና ርዕሰ ጉዳይ ተመልሰን መጥተናል። ዛሬ የምንወያየው ስለ ድድ ኢንፌክሽን ነው። Gingivitis ወይንም የድድ ኢንፌክሽን ብዙውን ጊዜ የሚከሰተው የድድ ወይንም የጥርስ ዙሪያ ላይ ህመም ሲሆን መቆጥቆጥ፣ ቅላትና እብጠት በድዶ ላይ እንዲከሰት ያደርጋል። ብዙውን ጊዜ ህመሙ መጠነኛ የሆነ ምልክት ስለሆነ ያለው ታማሚው ሳያስተውለው ሊያልፍ ይችላል። የህመሙ ምልክቶች ጤናማ ድድ ጠንካራ፣ ቀላ ያለ ሮዝ ቀለም ያለው ሲሆን የድድ ላይ ህመም ሲከሰት የሚከተሉትን ምልክቶች ሊያሳይ ይችላል። እነሱም የድድ እብጠት፣ ልልና የተነፋ ወይንም ያበጠ ድድ፣ አንዳንዴ ሲነካ ህመም መኖር፣ ጥርሱን በሚፍቁበት ወይንም በሚቦርሹበት ወቅት በቀላሉ የመድማት፣ የድዶ መልክ መቀየር ማለትም ከጤናማ ቀይ ወደ ደበዘዘ ቀይ መለወጥ እና መጥፎ የአፍ ጠረን ናቸው። የድድ ኢንፌክሽን በብዛት የሚከሰተው የአፍ ውስጥ ንጽህናን በደንብ በማይጠብቁና በዚህ የተነሳ በድድና ጥርስ ላይ የሚጋገር ነገር plaque እንዲፈጠር እድል የሚፈጥሩ ሰዎች ላይ ነው። ይህ የተጋገረ ነገር በአይን የማይታዩ ባክቴሪያዎችን የያዘ ነው። የድድ ችግር በማንኛውም ሰው ላይ ሊከሰት ይችላል። ነገር ግን ተጋላጭነቱን ከሚጨምሩ ነገሮች መካከል የመጀመሪያው የአፋችንን ንጽህና አለመጠበቅ ነው። ሲጋራ የሚያጨሱ ሰዎች ላይ፣ የስኳር ህመም፣ በእርጅና እድሜ ወቅት መድኃኒቶችን የሚወስዱ ከሆነ፣ የአፍ ድርቀት፣ የሆርሞን ለውጥ በተለይም በሴቶች ላይ በእርግዝና ወቅት በወር አበባና የእርግዝና መከላከያ እንክብል በሚወስዱበት ወቅት ይከሰታል። ጥሩ አመጋገብ ከሌሎትና አደንዛዥ እጽ የሚጠቀሙም ከሆነ ተጋላጭነቱ ሰፊ ይሆናል። ሊደረጉ የሚችሉ ህክምናዎች፦ ለህመሙ የሚደረግ ህክምና የህመም ምልክቶችን ከመቀነስ ባሻገር ከህመሙ ወደ ከፋ ደረጃ እንዳይሄድና የጥርስ መውለቅን ሊከላከል ይችላል። ውጤታማ ህክምና ለማግኘት የባለሙያ ክትትልና ከህመሙ በኋላ የአፍ ውስጥ ንጽህናን መጠበቅ ያስፈልጋል። የቤት ውስጥ ህክምናና የአኗኗር ዘይቤንም መለወጥ አስፈላጊ ነው። የጥርስ ህክምና ባለሙያ በሚያዘው መሰረት መደበኛ የሆነ የጥርስ እጥበት ማካሄድ፣ ለስለስ ያለ የጥርስ ብሩሽ መጠቀምና ቢያንስ በየ3ና 4 ወሩ ብሩሻችንን መቀየር፣ በቀን ሁለቴ አሊያም ከእያንዳንዱ ምግብ መርሃ ግብር በኋላ አፎን ማጽዳት፣ የጥርስ ህክምና ባለሙያ ካዘዘሎት የጥርስ ማጠቢያ ሳሙና መጠቀም፣ በጥርስ መካከል ለማጽዳት ተብሎ የተዘጋጁ የጥርስ መጎርጎሪያዎችን መጠቀም ናቸው። ውድ የአርዲ ቤተሰቦች፣ እስከ ቪዲዮ ፍጻሜ ድረስ ስለተከታተላችሁን ከልብ እናመሰግናለን። ጠቃሚ ትምህርት እንደወሰዳችሁበት ተስፋ እናደርጋለን። በሌላ የጤና ርዕሰ ጉዳይ እስከምንገናኝ ቪዲዮውን like፣ ቻናሉን subscribe በማድረግ አብራችሁን ቆዩ። መልካም ጊዜ።